ድሮስ አንተ ምን ወንድ ነህ እንዴ ምናምን ደግሞ አዎ እንደዛ ነው የምታስብ ነው። ለማስፈራራት የተነሳ ቢላ የእሷን ነፍስ አጠፋው።
የሰው ነፍስ አጠፋ።
በዚህ አላቆመም ልጁ፣ ተለተላት። ከዛም ዋናው ይሄ ጉዳይ ለዚህ ሁሉ ያበቃኝ እሱ ነው ብሎ ስላሰበ ብልቷን ቆርጦ ይዞ ነው የጠፋው።
ብልቷን ጭምር።
ፖሊስ እኮ ይህንን ማስረጃ እኮ ብሎ አቅርቦልናል እኮ።
አይ ጨጓራዬን ነው ነው የሚሉት፣ ጨጓራዬን ነው። ከዛ ተደጋጋሚ ሲመጣባቸው ወደ ሕክምና ሲመጡ አንዳንድ ነገሮች check ስናደርግ ከልብ ችግር ጋር የተገናኙ መሆናቸውን እናውቃለን።
መንገድ ሲጓዙ እጇን አጥብቆ ይዞ እንቅፋት ቀድሞ ያነሳ ነበር። እጥፍ እንደሚወዳት በየደቂቃው በጆሮዋ ይንሾካሽኩላታል። ዛሬ ላይ ጨለማ በደፋበት ቤት ያ ድምፅ ጭራሽ የለም። ቤቱን አየሁት። የቀዘቀዘ ቤት ማናት?
አብዛኛው እስር ቤት ያለው ወንድ አባቱን ያጣ ወንድ ነው። አብዛኛው ችግር የሚፈጥረው፣ society ውስጥ ችግር የሚፈጥረው ወንድ አባቱ በህይወት ውስጥ ያልገባበት ወንድ።
ከአለርት ሆስፒታል ስዊድን፣ ከስዊድን ሀገር ተመልሳ ወደ አዲስ አበባ፣ ከአዲስ አበባ ደግሞ SOS የህፃናት መንደር።
መጥፎ ባህሪ እናትሽ ሞተች ሲሉኝ ወይ ያሳዝናል፣ ግን እንኳን ሞተች ከምትሞት ይሻላል።
የፈጸሙት ትዳር 50% የሚሆኑት ፍቺ ፈጽመዋል ይላል።
ጭንቀት አለው፣ ፍርሃት አለው። ያ ብቻም አይደለም፣ ከፍተኛ ሀዘን። ሰዎች ትዳርን ሲያጡ ከፍተኛ ሀዘን ነው የሚሰማቸው።
ለምሳሌ ይህን ተመልካቾቻችን ይህን ፕሮግራም የምታየው ለምንድን ነው የምታገቡት? የምታገቡ የተዘጋጃችሁ ሰዎች ካላችሁ ለምንድን ነው የምታገቡት? ምክንያታችሁ ምንድን ነው? በደንብ ግልጽ አድርጋችሁ ለራሳችሁ፣ ለሌላ ሰው መመለስ ላይጠበቅባችሁ ይችላል። ለራሳችሁ ግን መልሱት። ለምንድን ነው የምታገቡት?
ልጆች ከእናታቸው ጋር ብቻ ሊቀሩ ይችላሉ፣ ከአባትም ጋር ሊቀሩ ይችላሉ። እኔ ምክንያት ነኝ ብለው ራሳቸውን ተወቃሽ ጭምር ሊያደርጉ ይችላሉ የሚለው አንዱ መነሻ ነው አይደለም? ራስን ወቅሰ ነበረ።
እንግዲህ እኔም በፍቺ በተጠቃ ቤት ውስጥ ስላደግኩ በሚገባው መልኩ በህይወቴ ውስጥ አልነበረም አባቴ ማለት ነው።
ሁል ጊዜ ጮማ፣ ሁል ጊዜ ቅቤ መሆን የለበትም ነው ኤርሚያስ። የልብ ምት እንግዲህ እንደዚህ እዚህ ጋር feel እናደርገዋለን pulse ኡን እጃችን ላይ።
እኔ ጨዋታ አላውቅም።
ከልጆች ጋር ትጫወት፣ ዘመድ አዝማድ ቤት ትንሰዳት፣ ሽርሽር ቦታ የለም።
አይ። አይ። የለም።
ትዳሬን ነው ይዤ መቀጠል ያልቻልኩ ሰው ነኝ፣ አረባም፣ ዋጋ የለኝም። Self esteem ኣቸው ራሱ ለራሳቸው የሚሰጡት ዋጋ ላይ ራሱ ከፍተኛ ጉዳት አለ።
ልጆቹን ይዛችሁ ትሄዳላችሁ ምናምን ስል አንድ ፋርሸት ነህ እንዲህ ምናምን ብላ እንጂ ዝም ብለህ ምናምን አሉት። በእነሱ ቋንቋ በሚገባን አይደለ ብላት ምናምን አሉት። ብንን አለ ይዛን ለካ ሴት ናት፣ ለካ ታምራለች፣ ለካ ሲሻሙባን ነበር፣ ለካ ሆነ አየ እና class ለመያዝ ዞርን አለኝ። አጣን። ዋዜማ ነው ከየት ይመጣል? አልጋ እጥረት ከባድ እኮ።
ሰዎች ምን ምን ጉዳዮችን እንደ ምልክት ያያሉ?
ከደም ግፊት ጋር ይገናኛል። አንድ ከስኳር ህመም ጋር፣ ሌላ ተጓዳኝ የሆኑ ነገሮች አልኮሆል፣ excessive የሆነ ከመጠን በላይ ያለፈ አልኮሆል።
ብላ ችግር የለውም ታቃጥለዋለህ። ዛሬ ትበላለህ፣ ነገ ደግሞ ታቃጥለዋለህ።
እስቲ አስብ ኤርሚያስ፣ አባቶቻቸውን በሞት ያጡ ልጆች ስለ አባቶቻቸው መልካም ነገር ነው ብዙ ጊዜ የሚያሉት። አባቶቻቸው ግን በህይወታቸው የሌሉ ልጆች ግን ስለ አባቶቻቸው እንኳን ማውራት አይፈልጉም።
ወንድ ሁሉ አንድ ነው፣ ሁሉም ያው ናቸው። እኔ እኮ እንደ አባትሽ ወይም እንደ ሌላው አይደለውም ይለኛል፣ ግን አላምነውም ትላለች። ይህን ታሪክ ሰናይ ስታጫውት ስራ በመሰራት ላይ ነበር። ህፃኑ አረጋሽ የማታውቀው።
የማታውቀው ችግር የለውም ከዚህ ትውጣ እንጂ ቀልጣ ብትቀር ለእኔ አይጨንቀኝም የሚለው ምን እንደሆነ አልገባኝም።
ማን ነው ባዩ?
አባት።
አባት።
ልጆች ይሳቀቃሉ። Security አይሰማቸው። አንድ ቀን ይፋታሉ ብለው ይሰጋሉ።
ያ የተጫነው ስሜታዊነት በትዳር ውስጥ እየኖርን ቀስ እያልን ከላያችን ላይ ሲገፈፍ ውሳኔ ልክ አልነበረም እንላለን።